የተወደዳችሁና የተከበራችሁ የኤፍኤም 102.0 ጅማ ዩኒቨርሲቲ ማህበረሰብ ተኮር ሬዲዮ ጣቢያ አድማጮች በሙሉ፣ እንደሚታወቀው የማህበረሰብ ድምፅ የተሰኘ የማህበረሰቡን ችግር ዝቅ ብሎ ወርዶ ወጥቶ ይሰራል። በመሆኑም ወቅቱ የዝናብ ወቅት እንደሆነ ይታወቃል። ሆኖም የከተማችን የተፋሰስ ማስኬጃ ቦዮች በመደፈናቸውና መሄጃ መንገድ ጎርፉ በማጣቱ ወደ ቤታችን እየገባ ነው ብለው ቅሬታ ወዳቀረቡልን ቦታ ተጉዘን የአድማጮቻችንን ቅሬታ እንደሚከተለው እናስደምጣችኋለን። ከእኛ ጋር ቆዩ።
አድማጮቻችን፣ አሁን የምንገኘው በተለምዶ ቆሎበር በሚባለው አካባቢ ላይ ነው። ቆሎበር በሚባለው አካባቢ ላይ ከዚህ ካለው የአየር ሁኔታ ጋር ተያይዞ ንፋስ እና ዝናብ የቀላቀለ ውሃ በሚፈስበት በሚዘንብበት ጊዜ ብዙ ንብረቶች እያወደመ እንደሚገኝ የአካባቢው ነዋሪዎች እየነገሩ ነው። እስኪ ስማቸውን መግለጽ ስላልፈለጉ ነው። እስኪ እናንተ አካባቢ ጎርፍ ይገባል? እስኪ ያለውን ነገር ቢነግሩ።
አዎ ይገባል። እኛ ራሱ መቀመጫ የለንም። የኛ ዘበኛ ነን። መቀመጫ የለንም። እንግዲህ ቦታም የለንም፣ መሄጃ የለንም። ለሊት ነው ወስዶ ይዞ ነበረ። እኛ ራሳችን እንኳን ሌላ ቤት የለንም፣ የምንቀይርበት ቦታ የለም። ምንም መሄጃ የለንም።
ከላይ ከአስፓልቱ ነው ከኮብልስቶኑ ነው የሚመጣው?
አዎ አይደለም፣ ቦይ አለ።
ቦዮቹ የተደፈኑ ነው።
አዎ።
ቦዮቹ ሲደፈኑ ቀጥታ ውሃው ወደ እናንተ ይመጣል። በጣም ኃይል ያለው የጎርፍ ውሃ ነው የሚመጣው።
በጣም ነው የሚገባው። አሁን መቀመጫ የለንም፣ እንዳለ እቃችን ውጭ ነው እንደምታያችሁ። አሁን ምንም ነገር ቦታ የለንም እኛ። አዎ።
እሺ፣ እናመሰግናለን።
በዚህ ወቅት በየአካባቢው የሚገኙ ቦዮችን ወይንም ደግሞ የተደፈኑ ቦዮችን መጥረግ፣ የተዘጉትን ደግሞ ማስከፈት ይኖርብናል። ሆኖም የሚመለከተው አካል ምን እየሰራ ይሆን? ሀሳብ አስተያየት ካላችሁ በቀጥታ የስልክ ቁጥሮቻችን በ047 112 3945 በቀጥታ እየደወላችሁ ከዚህ ሰዓት ጀምሮ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በቀጣዩ ሳምንት ደግሞ የሚመለከተውን አካል አቅርበን መልስ የምናሰጥ ይሆናል። በያላችሁበት መልካም የመደመጥ ጊዜ ተመኘን። ደውሉልን።